ውጣልኝ!
ወዴትም አልወጣም።
አልፈልግም።
ትሰሚኛለሽ? ምንድን ነው?
እያወራሁ ነው እኮ ወንድም። ምንድን ነው እዚህ በላይ እንትን የምትሉት?
በስመ አብ ወወልድ ወመንፈስ ቅዱስ።
እንዴ ካሜራን አጥፋልኝ። እኔ ካሜራ ምናምን አትበልኝ። ካሜራን አጥፋልኝ።
ቆይ ተረጋጊ፣ ተረጋጊ፣ ችግር የለውም።
አልፈልግም አልኩህ። ምንም መረጋጋት አልፈልግም። ውጣልኝ በቃ።
በጣም ትልቅ ጉድ እንዳለ እዛ አካባቢ ሌሊት ሌሊት የሚሰማ ድምፅ
ምንድን ነው እናንተ? የኔ ክፍል ለምንድን ነው የምትፈትሹት?
ተመልሰሻል።
ገባ ምንስ ቢሆን እንዴ?
ምንድን ነው ይሄ? የምን ጨርቅ ነው? የምን ደም ነው? እያንዳንዱ ነገር
የራሴ ነው የራሴ ነው። ማንም እንደው አልፈልግም።
ስርዓትሽን ያዥና ተቆይ። No፣ አይ ችግር የለውም እኮ ብዙ ይሄን ያህል ደቂቃ
ለእኔ ችግር አለው አልኩህ። ምንድን ነው እንዴ?
ማለት ምን
መብቴ መሰለኝ አይደለ? አልፈልግም ማለት እንዴ? አይደለም በቃ።
ቆይ ይኸውልሽ፣ አይደለም፣ ተረጋጊ፣ ተረጋጊ።
ማውራው ነገር የለም።
ስለ ሰላም ጉዳይ ለማውራት ማለት እዚህ ቤት ትልቅ ጉድ እንዳለ እየተነገረ ነው።
አልገባኝም። ይቅርታ፣ የምን ጉድ? ከሱዳን ወደ አዲስ አበባ፣ ከአዲስ አበባ ወደ ሱዳን፣ ምናልባትም ምቀኛ ጎረቤትም ሊኖር ይችላል እኮ።
ባዕድ ነገር ከዚህ ቤት ውስጥ እየወጣ ወደ ወንዝ ውስጥ የሚከተት ከሆነ ያ ጉዳይ ትልቅ ወንጀል ነው። ታውቂያለሽ አይደለ? በሕግም የሚያስጠይቅ ነው።
ለን እየፈተሻችሁ ነበር።
ቆይ
ቆይ ምንድን ነው? እነማን ናችሁ እናንተ? የኔ ክፍል ለምንድን ነው የምትፈትሹት?
ተመልሰሻል። ምንድን ናቸው እነዚህ? ልቀቂ! ልቀቂው!
አይደል እንዴ? እኮ ላስረዳ።
እኮ ልቀቂው! ምንድን ነው?
እኮ
ቀን ላይ ከዚህ ቤት የሚወጣም ጭስ እንዳለ።
በቃ ከዚህ በላይማ አልፈልግማ እንዴ።
ተረጋጊና ቁጭ በይ። ስርዓትሽን ያዢ።
ለእህቴ ምንም ነገር መስማት አልፈልግም። ውጣልኝ!
ወዴትም አልወጣም።
አልፈልግም።
ትሰሚኛለሽ?
ቆይ ለምንድን ነው የእህቴን ቤት የምትፈትሹት እንዴ?
እነማን ናችሁ እናንተ? የኔ ክፍል ለምንድን ነው የምትፈትሹት?
ተመልሰሻል።
ገባ ምንስ ቢሆን እንዴ?
ምንድን ነው ይሄ? የምን ጨርቅ ነው? የምን ደም ነው? እያንዳንዱ ነገር
የራሴ ነው የራሴ ነው። ማንም እንደው አልፈልግም።
ስርዓትሽን ያዢና ተቆይ። እዚህ ሳጥን ውስጥ ያለው
አያቶቼ የወረሰችው ነገር ይሁን።
ማለት ምንድን ነው የሚያገናኘው? አልገባኝም። ምንድን ነው ከአያቷ የወረሰችው?
ቅድም እንዳልከው ትጮኻለች። ስራ ቆይቼ ስመጣ ሶፋው እንዳለ ጥቁር ደምም አገኛለሁ።
ጥቁር ደም?
እንደዚህ ደብተራ ምናምን ነገር ቦታ ሄጃለሁ። ቢሲ ጨንቀኝ ነው ያን ያደረግኩት።
እሺ፣ ምንድን ነው እዚህ ቤት ውስጥ የምትሰሪው ነገር?
ግን በቃ ከአያታችሁ ጋር የተያያዘ የሆነ መንፈስ ነገር አለ ምናምን ነው እያሉኝ ያለሁት። እህቴን ራሱ ላጣት ነው በቃ እስካሁን።
ይኸውልሽ ትሰሚኛለሽ?
ለምንድን ነው እንደዚህ አይነት ወሬ የምታወሪው ለእሱ?
ምን ችግር አለው? እህትሽ አይደል?
ገባ ምንስ ቢሆን እንዴ?
ምንድን ነው ይሄ? የምን ጨርቅ ነው? የምን ደም ነው? እያንዳንዱ ነገር
የራሴ ነው የራሴ ነው። ማንም እንደው አልፈልግም።
ስርዓትሽን ያዢና ተቆይ። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን በሀገር ውስጥ እንዲሁም ከሀገር ውጭ የሆናችሁ የግሩም አያሌውን ስራዎች የምትከታተሉ በያላችሁበት እንዴት ከረማችሁ? እንዴት ሰነበታችሁ? ይህ ስለኛ ኑሮ ነው። የዚህ ፕሮግራም አዘጋጅና አቅራቢ ግሩም አያሌው ከመላው ባልደረቦቹ ጋር በመሆን ያው በባለፈው ቪዲዮ እንግዲህ ብዙዎቻችሁ comment ላይም እየጻፋችሁልኝ ነበር። እንደው በጣም በጣም ከልብ ነው የምወዳችሁ፣ ከልብ ነው የማመሰግነው። ምክንያቱም ሁልጊዜ ለኔ ያላችሁን አክብሮት ለኔ ያላችሁን ፍቅር እያሳያችሁ ነው የምትገኙት። ያው ባለፈው አይታችኋል የደረሰብኝን ነገር፣ የመቃብር አፈር ፊቴ ላይ ተደፍቶ እንግዲህ ለሰዓታት ያህል ኮማ ውስጥ ነበርኩኝ። ከብዙ ልፋትና ጥረት በኋላ ነው እንግዲህ የነቃሁት። እናንተም በ comment ላይ እንዴት ሆንክ፣ ምን አጋጠመ እያላችሁ የገለጻችሁልኝ የነበራችሁ እንግዲህ ያው በእናንተ ጸሎት በእናንተ እርዳታ ከፈጣሪ ጋር በመሆን እንግዲህ ያው ነቅቼ መጥቻለሁ። ብዙ ነገሮችን ከሰሞኑ እያየን ነበር። በነዛ ህጻናት ጉዳይ የተነሳ ብዙ ነገሮች ወጡ። እናቱ ግዛቸው በጣም ብዙ ብዙ ታሪኮች እየወጡ ነበር። እንግዲህ ብዙ ነገሮችን ከዛ በኋላ ለማጣራት ሞክረን ነበረ። ልጅቷንም ይዘናታል። የመቃብር አፈር የደፋችብኝንም ግለሰብ በቁጥጥር ስር አውለናታል። አጋጣሚ አባላቶችም ስለነበሩ ወዲያውኑ ነው የያዟቸው። እኔም እንግዲህ ተሽሎኝ አሁን እገኛለሁ። ህጻናት አንደኛዋ ህፃን እንግዲህ ተገኝታለች። በጣም ደስ የሚል ዜና ነው። ሰላምም ከነበረችበት ነገር አገግማለች። ጸበልም ረጅም ሰዓት ነበረችና በጸበል ድና ሁለትም ልጆቿን ተረክባለች። እና ለጊዜው እንግዲህ በእኛ ከለላ ስር ነው የምትገኘው። ነገሮች እስኪስተካከሉላት ህይወቷም መስመር እስኪይዝ ድረስ እኛ ጋር አቆይተናት ነገሮችን አስተካክለን ወደ ቤቷ የምንሸኛት ነው የሚሆነው። እንግዲህ አቶ ግዛቸውም በህይወት እንደሌለ ሁሉንም ነገር አረጋግጠናል። የተቀበረበት ቦታ ሄደን እያንዳንዱ ምርመራ ተደርጎ ሁሉ ነገር check አድርገን በእሱ ስም ብዙ ሰዎች ሲጠቀሙ እንደነበረ እያንዳንዳቸውን ደግሞ የእጃቸውን ሰጥተናል። በህግ ከለላ ስር ነው የሚገኙት። እንግዲህ አይታችኋል። ባለፈውም አንደኛውን ግለሰብ ይዘነው ነበረ የመቃብር አፈር በተደፋብኝ ሰዓት ላይ። ስለዚህ እሱን ልጅም በህግ ከለላ ስር ነው የሚገኘው። ወንጀለኛ የተባሉትን እዚህ ጉዳይ ውስጥ የነበሩትን እያንዳንዱን ግለሰቦች ሰዎች እንግዲህ በህግ ከለላ ስር እንዲቆዩ አድርገናል። እያንዳንዳቸውን የእጃቸውን ሰጥተናቸዋል። ይህንን ህይወት አስተካክለናል። ሰላምን ያፈሰሰችውን እንባ መልሰንላታል። ልጆቿን መልሰንላታል፣ ሰጥተናታል። በጣም ነው ደስ የሚለን ውድ ተመልካቾቻችን። እኛ ከምንም በላይ እዚህ ስራ ላይ እርካታችን ሰው ከገጠመው ችግር ሲወጣ ከነበረበት ችግር ወጥቶ ሲስቅ ማየት ለእኛ እርካታችን ነው። የዚህ ስራ ዋነኛና ዋነኛ ዓላማው እናንተን ማስተማርና ችግር የደረሰባቸውን ግለሰቦች መርዳትና መርዳት ብቻ። እንግዲህ እናንተም like፣ share፣ subscribe አድርጉ። Comment ላይ ሀሳብ አስተያየቶቻችሁን ጻፉ። ለወዳጅ ለዘመዶቻችሁ አጋሩ። ምክንያቱም ይሄ ታሪክ እናንተ እንደተማራችሁበት ሁሉ ሌሎችም ሊማሩበት ይችላሉና ምናልባት አይታወቅም፣ አያድርስባችሁና ነገ እንደዚህ አይነት ታሪክ ቢያጋጥማችሁ ከኛ ተምራችሁ ጥሩ ጥሩ መፍትሄዎችን እንደምትወስዱ ስለምንተማመን እንግዲህ ለወዳጅ ለዘመዶቻችሁ share አድርጉ። እንግዲህ ዛሬ ደግሞ አንድ መረጃ ደርሶ ነው አንድ አካባቢ የምንገኘው። በጣም ትልቅ ጉድ እንዳለ እዛ አካባቢ ሌሊት ሌሊት የሚሰማ ድምፅ እንዳለ እና ማታ ማታ ላይ ደግሞ በትቦ ከአንድ ቤት ውስጥ የሚወጣ ጥቁር ፈሳሽ እንዳለ እና ምን እንደሆነ እንደማይታወቅ በጣም በጣም ትልቅ ጉድ እንግዲህ እዛ አካባቢ ያለው ማህበረሰብ እንደተቸገረ፣ ጎረቤቶች እንደተቸገሩ፣ ብዙ ድምፆችን እንደሚሰሙ ሌሊት ሌሊት ላይ፣ ቀን ላይ ቀን ላይ ደግሞ አንዳንድ የማይሆኑ የማይሆኑ ነገሮች እንደሚታዩ፣ እዛ ግቢ ውስጥ መደብደብ ይሁን ምን ይሁን የማይታወቅ ጩኸትም በጣም ብዙ ነገሮች እየሰሙ ነውና ምንድን ነው እዛ ቤት ያለው ጉድ? እንግዲህ አናቅም ምን ሊያጋጥምን እንደሚችል። እዛ ቤት በምንገባበት ሰዓት ምን አደጋም ሊደርስብን ይችላል፣ አይታወቅም። እኛ በተቻለን እየተጠነቀቅን እንሄዳለን። እንግዲህ እናንተም በጸሎታችሁ አስቡን፣ ግሩምን ማንም እንዳይነካው የእናንተም ጸሎት ወሳኝነት አለውና እስኪ እዛ ቤት እንሂድና ደግሞ ይሄ ጉድ የተባለውን ነገር እንይ፣ ምንድነው፣ ምን ያጋጥመናል የሚለውን ከእናንተ ጋር አብረን ምናይ ነው የሚሆነው። እስከ ፕሮግራማችን ፍጻሜ like፣ share፣ subscribe እያደረጋችሁ መልካም ቆይታ። ባለው ቤት ደርሰናል። እስኪ ያለው ነገር።
ማን ነው?
ሰላም ነው? እንዴት ነሽ? ሰላም ነው አለን። እስኪ ለአንዳንድ ጉዳዮች ፈልገንሽ ነበር።
ማን?
ጋዜጠኞች ነን እና ለአንዳንድ ጉዳዮች አንቺን ለማናገር ፈልገን ነበር የመጣነው እዚህ ቤት።
ምን ፈልገህ ነበር? ከእኔ ጋር ደግሞ ምን አለ?
ምንም የለንም፣ ግን አንዳንድ የአካባቢ ጉዳዮች ላይ ምናምን ለማውራት ፈልገን ነው እዚህ የመጣነው።
እና እኔ የሚያገናኝ ነገር አለ?
በየአካባቢ አይደለም፣ አይ በየአካባቢው በየቤቱ እየዞርን ነበር እና አንዳንድ ነገሮችንም።
አይ ይቅርታ ወንድም፣ እኔ ቤት ማስገባት አልፈልግም። ለዚህም ነገር ፈቃደኛ አይደለሁም።
No፣ አይ ችግር የለውም እኮ፣ ብዙ ይሄን ያህል ደቂቃ አንወስድብሽም።
ለእኔ ችግር አለው አልኩ። ምንድን ነው እንዴ?
ማለት ምን
መብቴ መሰለኝ አይደለ? አልፈልግም ማለት
ነው፣ መብትሽማ መብትሽ ነው። ግን እኛ በአካባቢው ሰላም ዙሪያ የአንዳንድ ስራዎችን እየሰራን ነበር እና ለአንቺም የሚጠቅም ነገር ስለሆነ ነው።
ወንድም በቤቴ አትጋተተኝ እንጂ ምንድን ነው? እኔ አልፈልግም አልኩ።
ልክ ነሽ እኮ ቤትሽ ነው። ነገር ግን አንዳንድ ጉዳዮችን ማውራት ስላለብን ነው።
እኔ ማውራት አልፈልግም።
ስለ ሰላም ነው፣ ይኸውልሽ፣ ለአንቺም የሚጠቅም ነው፣ ለአካባቢው ማህበረሰብ የሚጠቅም ነው። ችግር የለውም።
አይ አልፈልግም አልኩ ወንድም፣ እኔ አልፈልግም ካልኩ መብቴ አይደለም እንዴ?
መብትሽ ነው እኮ።
ሂድልኝ በቃ።
ቆይ ይኸውልሽ፣ አይደለም፣ ተረጋጊ ተረጋጊ።
እኔ ቤቴ ውጣ እንድትወጣኝ እንዴ? ማውራው ነገር የለኝም አልኩ።
እኮ የምታወሪው ነገር የለም። አንዳንድ ጥያቄዎችን ልጠይቅሽ ስለፈለግኩኝ ነው ካሜራ ምናምን ይዤ የመጣሁት።
እባክህ እንዴ ካሜራን አጥፋልኝ። እኔ ካሜራ ምናምን አትበልኝ። ካሜራን አጥፋልኝ።
ቆይ ተረጋጊ፣ ይኸውልሽ፣ ተረጋጊ ተረጋጊ፣ ችግር የለውም።
አልፈልግም አልኩ። ምንም መረጋጋት አልፈልግም።
ይኸውልሽ በአካባቢው ሰላም ጉዳይ ነው የምናወራው።
ውጣልኝ በቃ።
ችግር የለም እኮ ችግር የለም።
ሰውዬ ውጣልኝ አልኩ። እንዴ በግድ ቤት ልትገባ ነው?
ነይ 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 ተረጋጊና ቁጭ በይ፣ ችግር የለውም እኮ።
ህግ የለም እንዴ?
እኛ ከህግ አካሎች ጋር የምንሰራው ስለ ሰላም ነው። ማለት መጥፎ ነገር እኮ ምንም አስበን አይደለም የመጣነው። እንደሌላው ጋዜጠኛ ፎቶ ወይ የሆነ ነገር ለማድረግ ምንም ማለት ጥሩ መረጃ ለመውሰድ።
ካሜራችሁን አጥፉልኝ። እኔ አልፈልግም አልኩ።
ችግር የለም። ይኸውልሽ ስላለው ነገር ፍቃድም ምናምን ወረቀት አለ እናሳይሻለን። የፍቃድ ወረቀት ስለ ሰላም ጉዳይ ለማውራት ነው። ማለት ስለ አካባቢው ሰላም
እንዴ ሰላም ጉዳይ እዛ ወዲያ አታወራም እንዴ? ከኔ ጋር ምን አለ? ምንም ያገናኝ
እኮ በየቤቱ እየገባን ነበር፣ ጎረቤቶች ጋር ምናምን ነየሩስ ጋር ሁሉም ጋር ምናምን ገብተናል እኮ እዚህ አጠገብሽ ያሉት ቤቶች ማለት ነው። እና ከእነሱ ጋር ብዙ ነገር አውርተናል። አሁን የአንቺ ቤት ብቻ ነበር የቀረው። ከአንቺ ጋር ለማውራት ስለፈለግን እና እባክሽ አረፍ በይ።
እሺ ቶሎ በልና ጨርስ፣ የምሄድበት ጉዳይ አለ።
እሺ ችግር የለውም። እስኪ አረፍ በይ። ያው በቅድሚያ እንግዲህ ይቅርታ በእንደዚህ መልክ ስለገባው አስቸኳይ ጉዳይ ስለሆነብኝ ነው።
አይ እንዲህ አይደረግም። ለዛ ነው።
ማለት በአካባቢ ሰላሞች ዙሪያ ነው የምንሰራው። እንግዲህ አካባቢውን ሰላም ለማስፈን ብዙ ብዙ ነገሮች እያደረግን ነው እና እንደ አጋጣሚ ሰሞኑን እዚህ አካባቢ ነበር እና ስለዚህ አካባቢ ሰላም ጉዳይ ስላሉት እያንዳንዱ ነገሮች ለማስተካከል መጣን። ሁሉም ጋር ስንጨርስ እንደ አጋጣሚ አንቺ ቤት ብቻ ነበር የቀረን።
እሺ ጉዳይን እየሰማሁ ነው። ወደ ጉዳይ ትገባ።
ማለት ምን ያህል ጊዜ ሆነሽ እዚህ ሰፈር ከመጣሽ? እና ቅድሚያ ስምሽን ተመልካቾችም የሚያዩ ስላሉ እሺ ስምሽን።
እሺ አስፈላጊ ከሆነ ስሜ ሃይማኖት ይባላል።
እሺ ሃይማኖት፣ ምን ያህል ጊዜ ሆነሽ እዚህ ሰፈር ከመጣሽ?
አይ ብዙ ጊዜ ሆኖኛል፣ ብዙ አመት ሆኖኛል።
ማለት ተከራይተሽ ነው?
አይ የራሴ ነው።
የራስሽ ቤት? Okay። እንግዲህ እዚህ አካባቢ ላይ ያው ብዙ ነገሮች አሉ። ሰላሙን ለማስፈን ብዙ ነገሮች እየተደረጉ ይገኛል እዚህ አካባቢ ላይ። እና እውነት ለመናገር አንደኛ አንቺ ጋር የመጣሁበት ጉዳይ በጣም ትልቅ ጉዳይ እንጂ ነው አንቺ ጋር የመጣሁት። ብዙ ሰው complain እያደረገ ነው አንቺ ጋር።
ምንድን ነው ስለ እኔ ምን complain የሚደረግ ነገር አገኙ? አልገባኝም።
ማለት እዚህ ቤት ትልቅ ጉድ እንዳለ እየተነገረ ነው።
ይቅርታ፣ የምን ጉድ?
እንግዲህ በአካባቢ ሰላም ላይ ነው የምንሰራው ብዬሻለሁ እና ከዚህ ቤት በሚወጣ ነገር የተነሳ የአካባቢው ሰላም እንደተረበሸ ብዙ ብዙ መረጃዎች ደርሰውን ብዙ ብዙ ቅሬታዎች ቀርቦ ነው እዚህ የመጣ ነው።
እኔ እስከማውቀው ቤቴ ጉድ አለ ብዬ አላስብም። ይዘው የመጣውን ጉድ ወይም በግልጽ ብትነግረኝ።
ማለት ቆይ በምን እንደምትተዳደሪው አንቺ?
እኔ የራሴ ስራ አለኝ። የግል ስራዬን ነው የምሰራ። አስመጭና ተላላኪ ነኝ።
Okay.
ከሱዳን ወደ አዲስ አበባ፣ ከአዲስ አበባ ወደ ሱዳን።
Okay፣ እቃዎች ምናምን ነው የምታመጪው?
አዎ።
Okay፣ ማለት እንግዲህ ምን አይነት እቃዎች ታመጫለሽ? ማለት ከድምፅ ጋር የ speaker ኦች ምናምን እንደዚህ አይነት ነገሮች ነው የምታመጪው? ማለት አሁን የተነገረን ያለን መረጃ ከዚህ ቤት የሚወጣ ትልልቅ ድምፆች እንዳሉ፣ የሚረብሹ አካባቢውን ሙሉ እየረበሹ ያሉ ድምፆች እንደሚወጡ ነው እየተነገረን ያለው።
ምን ማለት ነው? ምን አይነት ድምፅ ሊረብሽ ይችላል? እኛ ቤት ሰላም ነን። እንግዲህ እስከማውቀው ድረስ ከእህቴ ጋር ነው እየኖርኩ ያለሁት። ሰላም የሆነ ኑሮ ነው እየኖርኩ ያለሁት። እዛ ውጭ ምንም የተለየ ድምፅም ምናልባት የቲቪውን ድምፅ ሰምቶ ነው አላውቅም። እኔ
አይ አይደለም፣ ጸቦች፣ ድብድቦች፣ ጩኸቶች፣ ውሃ ይሄ ማለት ከእህትሽ ጋር ትደባደባላችሁ፣ ትጣላላችሁ፣ ጸብ አለ።
በፍጹም በፍጹም እኔ ከእህቴ ጋር ተጣልቼ አላውቅም።
ታዲያ እነዚህ ድምፆች ማለት አንቺም ስራ ነው የምትሰሪው። እሺ ቀን ላይ ነው እነዚህ ድምፆች በአብዛኛው የሚወጡት። ቀን ላይ በጣም ጩኸት፣ እንደውም አካባቢው ራሱ በጣም በጩኸት በቃ መተኛት አቅቶናል እስኪሉ ድረስ የሚወጣ ብዙ ጩኸት አለ።
እኔ ስራ ነው የምውለው፣ ግን እህቴም ታወራኛለች የቀን ውለዋል። ስለዚህ ምን የተፈጠረ ነገር አለ ብዬ አላስብም። የተለየ ነገርም አለ ብዬ አላስብም። ምናልባትም ምቀኛ ጎረቤትም ሊኖር ይችላል እኮ። ከዛ አንጻር ያው ባላጣም ባለሀብት ነኝ። በዛም ብዙ ሰው እንደሚቀናብኝ አውቃለሁ። ምናልባት እኮ ስለዚህ እንዴት ነው ማለት መጥፎ ሰው አይኖርም ማለት አይቻልም።
ዝናሽን እንኳን ሰምተናል እኛም ትልቅ አስመጪና ላኪ ነጋዴ እንደሆንሽ።
እናንተም እነሱን ብቻ አምናችሁ መምጣቱ ይከብዳል። የእውነት እንዲህ አይደረግም።
አይ አምነን አይደለም። ይኸውልሽ ማለት ቅሬታ ሲቀርብ ከአንድ ሰው አይደለም የቀረበው፣ ሙሉ የአካባቢው ሰው ነው። በዛ ላይ ደግሞ የዚህ ግቢ ቱቦ ወይም የፍሳሽ ማስወገጃችሁ ከወንዙ ጋር ተገናኝቷል፣ ታች ላይ ካለው ወንዝ ጋር እና ከዚህ ቤት የሚወጣ ጥቁር ፈሳሽ አለ። ምንድን ነው ያ ፈሳሽ?
አልገባኝም። ምን አይነት ፈሳሽ ይወጣል ደግሞ?
ጥቁር ፈሳሽ ከዚህ ግቢ ፍሳሽ ማስወገጃችሁ ወደ ወንዝ የሚወርድ ነገር እኛም እንግዲህ በካሜራችን ለመቃኘት ሞክረናል። ምንድን ነው
አይ የምትለው ነገር ግራ እያጋባኝ ነው። ምንም ነገር የለም አልኩ።
ማለት? ይኸውልሽ አሁን የአካባቢውን ሰላም የሚረብሽ ወይም ደግሞ የአካባቢውን ደህንነት አደጋ ላይ የሚጥል ነገር ከዚህ ቤት የሚደረግ ከሆነ ድምፆቹን እያንዳንዱ ነገር እኮ እኛ እናጠናለን፣ ችግር የለም። የአካባቢውን ነገር ግን ወንጀል ነው ሰው መረበሽ፣ በዛ ላይ ባዕድ ነገር ከዚህ ቤት ውስጥ እየወጣ ወደ ወንዝ ውስጥ የሚከተት ከሆነ ያ ጉዳይ ትልቅ ወንጀል ነው። ታውቂያለሽ አይደለ? በህግም የሚያስጠይቅ ነው። ባለሀብት ልትሆኝ ትችያለሽ፣ ነጋዴ ልትሆኝ ትችያለሽ፣ any type of ሰው ልትሆኝ ትችያለሽ። ግን ህግ ለሁሉም እንደሚሰራ ታውቂያለሽ
አውቃለሁ፣ ግን እኔ እኮ ግራ እያጋባኝ ነው። አሁንም እስካሁን ጥያቄ ይሄም ግራ እየገባኝ ነው ያለሁት።
እኮ።
ምክንያቱም
ጥያቄማ ነገርኩሽ እኮ አይደለ? ከዚህ ቤት የሚወጣ ድምፅ አለ።
የለም እንዴ በምን እርግጠኛ ሆንክ? ሰዎች ባሉ እኮ ነው እያልከኝ ያለው።
ይኸውልሽ even ድምፅ ራሱ record አርገው ብዙ ሰዎች አሰምተውኛል። ከዚህ ቤት በጣም ትልልቅ ጩኸቶች ቀን ላይ እንደሚወጡ። እዚህ ቤት እንግዳ ሆነው አንቺ ጋር የሚመጡ ግለሰቦች በየጊዜው ሲመጡ ሶፋ ላይ አንዳንድ ነገሮችን ያያሉ፣ ቅዳጆች ምናምን በየጊዜው። በዛ ላይ በየቀኑ ነው ሶፋ ጨርቅ የምትቀያየሪው ምናምን።
ምን ምን ማለት ነው ደግሞ እንደዚህ ማለት?
ማለት ቆይ እዚህ ቤት የሚበደል ሰው አለ?
እባክህ ሰውዬ እየወነጀልከኝ፣ በራሴ ቤት እኮ ነው እየወነጀልከኝ ያለው ታውቀዋል እንዴ?
የምትደበድቢው
ሶፋውን ቢቀደድ ድመት ስላለችን ነው የቦረጨረች እንጂ እዛ ውጭ ምንም ነገር የለም እንዴ።
በየቀኑ በየቀኑ ነው በየቀኑ ነው የሶፋ ጨርቅ የሚቀየረው በየቀኑ። ማለት ይሄን ያህል ለድመት ምን ያህል ነገር ቢኖራችሁ ነው?
አባት በየቀኑ እኮ ነው ያልክ እና ሁሌም አለቻ ድመታችን፣ ሁሌም መቀደድ የለበትም ጨዋታ። በእርግጥ አዎ እህቴም ከእሷ ጋር ዳባል ትጫወታለች። ድመቷን በዛ ምክንያት ነው ሶፋውም የተቀደደ ያለ። ማንም ሰው በሰጠ እንትንማ እኔን መተህ ወንጀለኛ አታደርገኝ እንዴ። በቤቴ ይሄን ያክል መናገር አይከብድም?
ማለት እዚህ ቤት የምትበድሉት፣ የምትደበድቡት፣ የምታሰቃዩት ሰው አለ?
ወንድም ነገርኩህ እኮ እያመንከኝ አይደለም መሰለኝ። እኔ ከእህቴ ጋር ነው እየኖርኩ ያለሁት።
ይኸውልሽ እኛ ፍተሻ እናደርጋለን። ይኸውልሽ ሙሉ ቤቱን ፍተሻ እናደርጋለን። በዛ ላይ የገባን አይተናል። የተወሰነ ለማየት ሞክረን ግን አንድ ድመት አላየንም እዚህ ግቢ ውስጥ። ብዙ ነገሮችን የተወሰነ እስኪ ፈትሹ፣ የተወሰነ ነገር check አድርጉ፣
ስርዓት አድርጎ እንዴ! ቤቴን እኮ ነው። ምን እያደረጋችሁ ነው ያላችሁት?
ፈትሹ፣ በደንብ ፈትሹ።
ስርዓት አድርግ እያልኩ አይደል?
ተረጋጊና ቁጭ በይ። ይኸውልሽ እኛ ከህግ አካል ጋር ነው የምንሰራው።
ፖሊስ እጠራለሁ። የእውነቴን ነው። ፖሊስ እጠራለሁ።
ይኸውልሽ እኛ ከህግ አካል ጋር ነው የምንሰራው።
እንዴ የሰው ቤት ያለ ፍቃድ እየፈተሹ ነው እንዴ ከህግ ጋር የምትለው?
ፈትሹ እስኪ በደንብ በደንብ ፈትሹ።
አስቆምልኝ እባክህ። ቤቴን ነው።
ምንም የሚቆም ነገር የለም። ይኸውልሽ ተረጋጊ፣ ተረጋጊ።
ወይኔ ዛሬ
ምንድን ነው ማለት ይሄን ያህል ለምንድን ነው የደነገጥሽው?
አልፈልግማ። በቃ አልፈልግም ካልኩ አልፈልግም ነው አይደል?
ለምን እኮ ምንድን ነው ምክንያትሽ? የማትፈልጊበት ምክንያት አለን።
እሺ የታለ መጥሪያ? የታለ ቤቴን መፈተሽ?
ወረቀት አሳይሻለሁ። ይኸው አባላቶቼ ጋር አለን። መታወቂያ አለኝ፣ ህጋዊ መታወቂያ ነኝ።
አሳዩኛ እንዴ!
እኔ ህጋዊ መታወቂያ አለኝ። ከፈለግሽ መታወቂያ ላሳይሽ እችላለሁ።
የአንተ መታወቂያ ምንም አያደርግልኝም።
ይኸውልሽ ይኸው
ምን ላድርግ እንዴ? እኔ ቤቴን ያለ ፈቃዴ ነው እየፈተሻችሁ ያላችሁት።
እኔ የምርመራ ጋዜጠኛ ነኝ። ይኸውልሽ እኛ የምርመራ ጋዜጠኞች ነን። ገባሽ አይደለ? ብዙ ነገሮችን ሳናጣራ እዚህ ቤት አንመጣም። ቀጥታ ሰው የሆነ ነገር ስለሰጠን ብቻ እንዲህ እንዲህ ነገሮች ይፈጸማሉ ስላለ ብቻ አንመጣም። ገባሽ አይደለ? እዚህ ቤት ብዙ ብዙ የተደበቁ ጉዳዮች እንዳሉት ብዙ መረጃዎች ሰምተናል።
በቃ እኔ እዚህ በላይ ምንም ላወራ አልችልም። በቃ አልፈልግም። ቤቴንም ያለ ፍላጎቴ ነው እያስፈተሻችሁ ያላችሁት። ውጣልኝ ከቻልክ ውጣልኝ።
ያለ ፍላጎትሽ ሳይሆን ለአካባቢው ሰላም ሲባል ነው። ገባሽ አይደለ? እዚህ ቤት የተደበቁ ብዙ ነገሮች እንዳሉት ሰምተናል።
ምንም ነገር የለም እንዴ
ብዙ ጉድ እንደሚፈጸም እዚህ ቤት
ነገርኩህ እኮ
ቀን ላይ ከዚህ ቤት የሚወጣም ጭስ እንዳለ።
በቃ ከዚህ በላይማ አልፈልግማ እንዴ።
ተረጋጊና ቁጭ በይ። ስርዓትሽን ያዢ፣ ስርዓትሽን ያዢ።
ምን እያልክ ነው? ራስህ ስርዓትን ያዝ። ቤቴ መጥተህ እንደዚህ ታስፈራራኛለህ?
ይኸውልሽ የተከበርኩ ጋዜጠኛ ነኝ። እሺ እንደዚህ አይነት ነገሮች እንዳታደርጊ ከዚህ በኋላ ወዴትም አልወጣም።
በቃ ተወኝ፣ ውጣልኝ። እሺ ውጣልኝ። እኔ እዚህ በላይ ማውራት አልፈልግም። ውጣልኝ፣ ውጣልኝ።
በወንጀል ነው የምከስሽ። ይኸውልሽ በወንጀል ነው የምከስሽ።
ክሰሰኝ፣ ክሰሰኝ። እኔ ማን እንደሆንኩ አታውቅም።
ከስሻለሁ።
ክሰሰኝ። አዎ እህቴንም እንዲህ መናገር ድፍረት የለም።
ትሰሚኛለሽ? እህቴን ማለት
ውጣልኝ። ስለ እህቴ አይደል እንዲህ እያወራችሁ ያላችሁት? የምትውለው ቤት እሷ ናት። ስለዚህ ምንም ነገር የለም። ጸጥታ ቦታ ነው።
ስለዚህ እህትሽን በቁጥጥር ስር እናውላታለን ማለት ነው።
ደግሞ እህቴ ምን አደረገች?
ቤት የምትውለው እሷ ነች። እያንዳንዱ ነገሮች የተፈጸሙ ያሉት እዚህ ቤት ቀን ላይ ነው። ስለዚህ አንቺ ቤት የማትውይ ከሆነ እህትሽ ወንጀለኛ ነች ማለት ነው።
አልገባኝም። ስለ ምን ወንጀል?
እያንዳንዱን ነገር አጣርተን እህትሽን እናሳስራታለን።
ስለ እህቴ ምንም ነገር መስማት አልፈልግም። ውጣልኝ። ከዚህ በላይ አልወጣም፣ አልፈልግም።
ወዴትም አልወጣም።
ውጣልኝ።
ትሰሚኛለሽ? እህትሽን ወንጀለኛ አድርጌ ነው ማለት።
ፖሊስ ጥራ፣ እስኪ ጥራ፣ ፖሊስ ጥራ። እንዬ አልፈልግም ማውራት አልፈልግም።
ይኸውልሽ ይታይሻል አባላቶች ከጀርባ ያሉት የትኛው ፖሊስ እንደሆነ አታውቂም። ከእነሱ ውስጥ እኛ ከህግ አካላቶች ጋርም አብረን ነው የምንሰራው። ገባሽ አይደለ? ምንድን ነው የምትሰሩት?
ቆይ እሺ፣ ምንድን ነው የምትፈልገው እዚህ?
ምንድን ነው የምትሰሩት እዚህ ቤት?
ምንም የምንሰራው የለም አልኩህ አይደል? ለምንድን ነው የማታምነኝ?
የነገርኩሽ ነገሮች ታዲያ ለምንድን ነው እዚህ ቤት እየተፈጸሙ ያሉት? የነገርኩሽ በተጨማሪም በጣም በጣም ብዙ ጉዶች እንዳሉ እዚህ ቤት ተነግሮናል
እሺ ወንድም፣ እስካሁን በቃ ማለት በጩኸት ነው እየለመንኩ ያለሁት። አሁን በትዕግስት ልለምን፣ ውጣልኝ እዚህ ቤት እባክህን። እኔ ማውራት አልፈልግም አልኩ።
እኮ። ለምንድን ነው የማትፈልጊው?
በቃ አልፈልግም፣ ማውራት አልፈልግም።
ለምን እኮ ምክንያትሽ ምንድን ነው?
ምክንያት አለኝ። አዎ፣ ግን በቃ አልፈልግም፣ ውጣልኝ።
ስለዚህ እምልሽ ነገሮች ያልኩሽ ነገሮች በሙሉ ልክ ናቸው ማለት ነው። ከዚህ ቤት ይወጣሉ የተከሰቱ ነገሮች። ስለዚህ እነዚህ ነገሮች የማትነግሪኝ ከሆነ በህግ ሁሉም ነገር መጨረስ እንችላለን። አንጠልጥዬ ወደ ህግ አካል አቀርብሻለሁ። እዛ ሁሉም ነገር ትናዘዣለሽ።
ቆይ እሺ፣ እየለመንኩ እኮ ነው፣
ማስረጃዎች፣ መረጃዎች ይሰበስባሉ። እድሜ ልክሽ እንድትማቀቂ እናደርጋለን። ወንጀል ሆኖ ከተገኘ እያንዳንዱ ነገር እህትሽንም ጭምር።
እየለመንኩ ነው። በቃ እየለመንኩ ነው፣ በትዕግስት እየለመንኩ ነው። እባክህ እኛ እየኖርን ያለን አይደል? በሰላም
እየኖራችሁ ነው፣ በሰላም እየኖራችሁ ነው። አዎ፣ ግን የአካባቢውን ሰላም ነስታችኋል። እናንተ እየኖራችሁ ሰው መኖር አይችልም።
በፈጠረ እባክህ ውጣልኝ እዚህ ቤት እባክህ ልለምንህ። እኔ ምንም ማውራት አልፈልግም እባክህ።
ወዴትም አልወጣም። ስለዚህ ወደ ህግ አካል እንሂድና እዛ ታወራለሽ
አይደለም እየተረዳኸኝ አይደለም ወንድም፣ እባክህ ተረዳኝ።
እኮ እንሂድ።
የትም መሄድ አልፈልግም። እሺ ተረዳኝ እባክህ።
ስለዚህ ትነግሪኛለሽ ያለውን ነገር፣ ያልኩሽ ነገሮች በሙሉ ልክ ናቸው።
ለእኔ ከባድ ስለሆነ ነው። አንተ ምንም አልገባህም።
ምንም ከባድ ይሁን ምንም ነገር ይሁን የምናስተካክለው ነገር ካለ እናስተካክላለን። አይ የምትይ ከሆነ ግን ወደ ህግ አካል ይዤ እሄዳለሁ።
እባክህ እባክህ፣ እህት የለህ አንተ፣ እህት የለህ? እባክህ እየለመንኩ ነው።
ይኸውልሽ እንድትለምኝኝ ምንም እዚህ ጋር እኔ ወንጀልን ለማጣራት ነው የመጣሁት። ገባሽ አይደለ? ወንጀልን ለማጣራት እስከመጣሁ ድረስ በልመና በማታለል የሚሆን ነገር የለም። ምንድን ነው የተፈጠረ ያለው ነገር?
ተረዳኝ እባክህ።
አትነግሪኝም? ይኸውልሽ ስላለቀስሽ ስላዘንሽ ትቶኝ ይሄዳል ብለሽ እንዳታስቢ። እየሰማሽኝ ነው ሃይማኖት?
እየሰማሁ ነው።
ምንድን ነው
እኔም እኮ ከአንተ በላይ ግራ ገብቶኝ ነው።
ማለት?
በቃ አላውቅም፣ ግን እባክህን ቢያንስ በሌላ ቀን መተህ ስሜቴን በተረጋጋ ሰዓት ባወራ ደስ ይለኛል።
ቀኑ ምን ለውጥ አለው?
አሁን አሁን ስሜታዊ ሆኛለሁ። በዛ ላይ በቃ እኔ ማለት ስለ እህቴ እንዲህ ነው እንዲህ ነው ለማውራት እራሱ አልችልም።
በቃ ከባድ ነው ለእኔ፣ ከምታስበው በላይ በጣም ከባድ ነው። ስለዚህ እባክህ ሌላ ቀን መተህ ራሱ ብታወራኝ ደስ ይለኛል።
ይኸውልሽ የምትነግሪኝ ከሆነ አሁን እዚህ ጋር ያለውን ነገር እያንዳንዱ ንገሪኝ። አይ አልናገርም፣ ሌላ ሌላ ሰበቦች እፈጥራለሁ የምትይ ከሆነ ቀላል ነው። አንቺን ወስጄ ህግ አካል አቀርብሻለሁ። ማስረጃዎች፣ መረጃዎችን ሰብስቤ ክስ እንዲመሰረትብሽ አደርጋለሁ። ትታሰሪያለሽ፣ እህትሽንም ጭምር።
እኔ እንደዛ እስከዛ ድረስ እንድንደርስ አልፈልግም። ማለት እነግርሃለሁ እኮ ግን ለእኔ ከአቅሜ በላይ ስለሆነብኝ ነው እንዲህም እያልኩ ያለሁት ለዛ ነው።
እኮ ንገሪኛ፣ ምንድን ነው? ይኸውልሽ ቅጭ ቅጯን እውነቷን አንድ ነገር ሳትቀር ንገሪኝ። ለመሸወድ ሙከራ ብታደርጊ ሙሉ ህይወትሽን ነው የምናበላሸው። አሁን ንገሪኝ እያንዳንዱ ነገር።
ለአንተ እንደዚህ መንገር ቀላል ነው አይደል? ቆይ እህቴ የለም?
ይኸውልሽ እዚህ ጋር ለማታለል እህት የለም ወንድም የለም አትበይ። የምትነግሪኝ ከሆነ እውነታውን ንገሪኝ። አይ የምትይ ከሆነ አንጠልጥዬ ለህግ አካል ነው ማቀርብሽ። ከዚህ በኋላ
እጋ ለዚህ ምን አመጣው እንዴ? እያወራን እኮ ነው ያለው። ለምንድን ነው አሁን እየጮህክ ምን ያለ በቃ ቢያንስ ለስለስ ብለህ ጠይቀኝ አይደል እንዴ?
እኮ ንገሪኛ ታዲያ፣ ጊዜን አትግደይ ይኸውልሽ ሃይማኖት፣ ጊዜን አትግደይ፣ ጊዜን አትግደይ።
ይሰማኛል እኮ።
እያንዳንዱን ነገር አሁን ንገሪኝ።
እሺ ከምን እንደምጀምር አላውቅም። ብቻ ለእኔ እህቴ ማለት እህቴ ብቻ አይደለችም፣ እናቴም፣ አባቴም፣ ወንድም፣ ጓደኛ፣ ሁሉ ነገሬ ናት። ስለ እሷ ይሄ ነው ልል አልችልም። ገና ህፃን እያለን እናቴ አረፈችብን በሆነ ድንገተኛ የመኪና አደጋ። ከዛ በኋላ በቃ ህይወታችን ተመሰቃቀለ ከምልህ በላይ። እሷም መታመም ጀመረች። እህቴ በጣም ያማት ነበር። ግን ያው የዛኔ የምትታመመው በእናታችን ሞት ምክንያት ነው። ከዛ በቃ አባታችን እንኳን ያው ሌላ ሴት አገባና ለእኛ ህይወት ከባድ ሆነብን። በቃ በጣም ነው የምታሰቃየን። እሱ በሚኖርበት ሰዓት ማስመሰል፣ ጥሩ ሰው መሆን፣ ለእኛ እንደምታበላን ምን እንደምትለን እንደምትንከባከብን ይሄ ሁሉ ነው የምታደርግ። እኛ ግን እሱ በሌለበት ሰዓት በቃ በልተን አናውቅም። ውጭ እኔ የሆነ ነገር ተፍተፍ ብዬ ነው እህቴን ራሱ ማበላት ነበር። እና እህቴ ለእኔ እህቴ ብቻ አይደለችም። ገና ህፃን እያለን ጀምሮ ብዙ ፈተናም ያለፍን ሰው ነን። ብዙ በዛ መሀል ብዙ ፍቅር አለን፣ መተሳሰብ፣ ሁሉ ነገር በቃ እንደዛ እንደዛ እያለ ህይወታችን ቀጠለ። ከዛ ያው እኛም አልተመቸንም። አባታችን ግልጹን ስንነግረው ሆን ብላችሁ ነው እኛን ሳይሆን ሚስቱን ነው እየደገፋት እየመጣ ያለ። ስለዚህ ህይወት መረርን በጣም ነው። ምን ልበልህ። ከዛ በቃ እናታችን ከአያታችን ነበረች እና የመሬት ደብተር ስማችንን በእኛ አድርጋልን ነበረች። ስለዚህ ያን ደብተር በዛ እኔ ሁሉንም ነገር ስለምነግራት ለአያታችን የዛን ደብተር ውልና ካርታ ለእኔ ሰጠችኝ። በዛ ምክንያት ነው እኔም ተነስቼ እዚህ ደረጃ ይሄን የመሰለ ቤት መኪናዎችን ብዙ ሀብት አለኝ። በቃ አሁን እግዚአብሔር ይመስገን ለሱ ምን ይሳነዋል። እዚህ ደረጃ የደረስኩበትም ምክንያት በዛ ነው፣ በዛች መሬት ምክንያት።
እሺ።
ከዛ እንደዛ እያልን እኔም ሀብትም እየመጣልኝ መጣ። እህቴ ደህና ናት ስላት አንዳንዴ ደህና ትሆናለች፣ አንዳንዴ ደግሞ አይደለችም። በምንባሳል ደግሞ እንደዚህ በቃ ማለት ውዝግብ አደረገች። አንዴ ትታመማለች፣ አንዴ ትድናለች። በቃ ማድረገው ሁሉ ግራ ገባኝ። ማለት እኔ አሁን ምንም የሚያሳስበኝ ነገር የለም ከሷ ውጪ ማለት ነው። የእሷ ደህንነት ብቻ የእሷ ጤንነት ነው እያሳሰበኝ ያለው። በቃ እንዳልኩ ደግሞ ዘመድ ምንም የለንም። እናታችንን እሷ ነበረች እንትን ልትል የምትችል። እናታችን ያው ገና በሕፃንነታችን ጀምረን ነው ያጣናት። ስለዚህ ይሄ ነው ይሄ ነው ብዬ ማማክረው ሰው እንኳን የለኝም። አባታችን ያው ሱስ ውስጥም ገብቷል። ከዛ በኋላ እኛንም በእኛም መሄድም ስላዘነ ይመስለኛል ሚስቱም የሆነ ነገር አድርጋ ይሆን አላውቅም፣ ብቻ ሱስ ውስጥ እንደገባም እናውቃለን። መርዳት ብችል ደስ ይለኛል፣ ማለት ማገዝ እፈልጋለሁ። ምንም ቢሆን ስጋ አይደል? አዎ። እና በቃ እንደዛ ሆነ እልሃለሁ። በቃ አሁን አሁን ላይ እየባሰባት መጥቷል በሽታው።
ምንድን ነው በሽታው?
እንዴ ቆይ አሁንም እየፈተሹ ነው ቤቴ።
ምን አገኛችሁ? ምንድን ነው? ምንድን ነው? በስመ አብ ወወልድ ወመንፈስ ቅዱስ።
ምንድን ነው? ቆይ ለምንድን ነው የእህቴን ቤት የምትፈትሹት እንዴ?
እየነገርኳችሁ አይደል? እዚህ በላይ ምንድን ነው የምትፈልጉት?
ምንድን ነው? በስመ አብ ወወልድ ወመንፈስ ቅዱስ።
እባክህን አስቀምጠው።
አጩ ምንድን ነው?
በቃ እያወራሁ ነው እኮ ወንድም። ምንድን ነው እዚህ በላይ እንትን የምትሉት?
ምንድን ነው ቀይ ሳጥን? በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው? የምን ጨርቅ ነው? የምን ቆዳ ነው? ደም የነካው ምንድን ነው? እዚህ ቤት መሳሪው?
ቆይ ለምንድን ነው ከእህቴ ቤት የገባችሁ እንዴ?
በስመ አብ ወወልድ ወመንፈስ ቅዱስ።
ቤቴን እየፈታሻችሁት ነው ያላችሁት።
በስመ አብ ወወልድ ወመንፈስ ምንድን ነው?
እኔ እኮ ፈቃዴን ሰጥቼ እየነገርኳችሁ ነበር።
እሺ ምንድን ነው? ይሄ ምንድን ነው? የእህቴ ቤት ከእህትሽ ጋር ምንድን ነው የሚያገናኘው? ይሄ እኮ ምንድን ነው የሚያገኘው?
ያገናኘዋል። በቃ እሱን እየነገርኩህ ነው እኮ እያወራሁ ነው ያለሁት እኮ።
ይሄ ምንድን ነው የሚያገናኘው? ይሄ በስመ አብ ወወልድ ወመንፈስ ቅዱስ።
እባክህ ለእኔ ስጠኝ። እሱ
እንኮ ወደዛ አድርጎልኝ ይሄን ነገር ያዙት፣ ለማስረጃነት ይጠቅመናል። በስመ አብ ወወልድ ወመንፈስ ቅዱስ። እጄ ራሱ ተንቀጠቀጠ። ምንድን ነው? ምንድን ነው እዚህ ሳጥን ውስጥ ያለው? በስመ አብ ወወልድ ወመንፈስ ቅዱስ።
ለእኔም ይሄ ነው ግራ እያጋባኝ የመጣው።
ግራ ማለት
በቃ ነግሬሃለሁ እኮ።
ቆይ ሳጥን ውስጥ ቆዳ፣ ደም፣ ጨርቅ፣ ደም የነካው ክሮች ምንድን ናቸው?
የእህቴ እቃዎች ናቸው።
ማለት እህትሽ በደም በጨርቅ በእንደዚህ ነገሮች ነው የምትጠቀመው? ምንድን ነው የምታደርግበት
እሷም እኮ ፈልገው አይደለም። ለምንድን ነው ቆይ የማትረዳን እንዴ?
እኮ?
ፈልገው አይደለም። በቃ እሱ እኔ አላውቅም እንዳልኩ ነው። በቃ በሽታዋ እየበዛባት መጣ። ምን ይሁን ምን ይሁን እራሱ ሊለየን አልቻልኩም። ያው ከአያቶቼ የወረሰችው ነገር ይሁን ምንም እየገባኝ አይደለም። ብቻዬን ነው ይሄን መከራና ሸክም ተሸክሜ ያለሁት።
ማለት ምንድን ነው የሚያገናኘው? አልገባኝም። ምንድን ነው ከአያቷ የወረሰችው? ዶክተር ነች? ምንድን ነች
አይደለችም ግን
ታዲያ? ምንድን ነው ደም፣ ጨርቅ፣ ክር፣ ቆዳ ምን ይሰራል?
አላወኩም። እኔም ከሆነ ጊዜ በኋላ ነው እያስተዋልኳት። እሷ ምንም የሚታወቃት ነገር የለም። ግን በቃ ቤት ውስጥ ቅድም እንዳልከው ትጮኻለች። ስራ ቆይቼ ስመጣ ሶፋው እንዳለ ጥቁር ደምም አገኛለሁ።
ጥቁር ደም
አዎ ብዙ ነገር ማለት አልገባኝም። እኔ ስነግራት እሷም ትጮህብኛለች። እሷም ደህና እንደሆነች ነው እያሰበችው ያለ። ምን ብዙ ጊዜ ጸበል ወሰድኳት፣ ዶክተር ጋር ወስጃ ታውቃለሁ። በቃ ዶክተሩም ግራ ገብቶታል፣ አላውቅም። ብቻ ግን ምንም መፍትሄ አልሰጠኝም። ትጮኻለች፣ ምን ትላለች። ድንገት ብዬ እንኳን ቤት አንዳንዴ ሳጸዳ ራሱ በሶፋው ውስጥ ምናምን ነገር ደም አገኛለሁ።
ምንድን ነው እኮ? እኔ እኮ ጠየቅኩሽ መጀመሪያ። ይሄ አንድ ጥቁር ፈሳሽ ከዚህ ግቢ ወደ ወንዝ እየወጣ ነው፣ ጩኸቶች አሉ።
አዎ እኔም እኮ እሱን ነው ያልገባኝ፣ ማለት አልገባኝም። በቃ አላውቅም። አንዳንድ ቦታ ሄጃለሁ፣ ማለት እንደዚህ ደብተራ ምናምን ነገር ቦታ ሄጃለሁ። ቢሲጨንቀኝ ነው ያን ያደረግኩት።
እሺ
ግን በቃ ከአያታችሁ ጋር የተያያዘ የሆነ መንፈስ ነገር አለ ምናምን ነው እያሉኝ ያሉት። በቃ አላውቅም። እኔ በዚህ ምክንያት እህቴን ራሱ ላጣት ነው በቃ እስካሁን።
ይኸውልሽ ትሰሚኛለሽ? ይሄ ጉዳይ ትልቅ ጉዳይ ነው፣ እንደ ቀላል የሚያዝ ጉዳይ አይደለም ይሄ እኮ።
አዎ ትልቅ ጉዳይ ነው እንዴ!
ስለዚህ እህትሽ የት ነው ያለችው?
እህቴ እኮ ህይወቷን ሁሉ ልታጣብኝ ነው። ነፍሷን እስከ መግደል ሊደርስ አንዳንዴ በቃ ትታነቅ ያጠንቃታል ሁሉ ራሱ መንፈሱ ምን እንደሆነ አላውቅም። በቃ እኔ
ይህ መንፈስ ነው። ታዲያ ወይ ጸበል ቦታ ወይ ሕክምና ለምን ይዘሻት አትሄጂም?
ወስጃለሁ አልኩ እኮ ሁለቱንም ቦታ ወስጃለሁ፣ ለውጥ አላገኘውም። በቃ ከቀን በቀን እየቀነሰች እየከሳች ራሷን እያጣች ነው እየመጣች። ለእሷ ምንም የሚታወቃት ነገር የለም። እኔ የሆነ ነገር ስጠይቃት በቃ እሷም ትግል ወይ ደግሞ ቁጣ ነው የምትጀምረው እንጂ አምናልኝ ራሱ ይሄ ነው አትለኝም። በቃ እየተፈጠረ ያለው ምንድን ነው እየሆንሽ ያለው ብዬ ስጠይቃት ራሱ የምትመልስልኝ ነገር የለም።
የት ነው ያለችው እህትሽ? የት ሄደ?
አለች ጓደኞቼን ላገኝ ብላ ወጥታ ነው።
ቆይ እነዚህ አይነት ነገሮች የሚከሰቱ ማለት አንቺ ቤት አትውይም?
እንዳልኩ እኮ ነው እኔ ስራ ነው የምውለው። አንዳንዴ ግን በእረፍት ሁኜ እንኳን በሙሉበት ሰዓት የተለያዩ ነገሮችን አያለው። አንዳንዴ ቤት ሳጸዳ እንዳልኩ አገኛለሁ። በቃ ሶፋው ሁሉ ተቀዳዶ ምናምን ነው የማገኘው። እኔ ያው እሷን እንትን እንዳይላት ብዬ አንዳንዴ እሸፍናለሁ። በቃ ምንም ችግር የለም ምናምን ይገዛል ሶፋ አይደል ምናምን እላት በቃ እንትን እንድትል ብዬ ማለት ነው። ግን በቃ ከብዶኛል የእውነት ላጣትም እችላለሁ። በቃ
ይኸውልሽ አሁን ይሄ እንደ ቀላል የሚያዝ ጉዳይ አይደለም። የአካባቢው ማህበረሰብ ሰላምስ አጥፍቷል። ከዛ በተጨማሪ ደግሞ አሁን ያገኘናቸው መረጃዎች፣ ማስረጃዎች ትልልቅ ማስረጃዎች ናቸው። ይሄ ደም የነካው ጨርቅ ምን ያደርጋል ቤት ውስጥ? ቆዳ ምንድን ነው? ክሮች ማለት ምን እንደሚያደርጉ እቺ ልጅ ምን እንደምትሰራ እያንዳንዱን ነገር ንገሪኝ።
እሷም እኮ አይገባትም ማለት እንዴ?
ወንጀለኛ ነች
ወንጀል ጋር እኮ ይሄ አያገናኝም። የመንፈስ በሽታ ነው አሉ።
የምን ደም ነው? አሁን ደሙ እናጣራለን፣ ችግር የለው። ግን የምን ደም ነው? ከምን የመጣ ደም ነው? የማን ደም ነው? የሰው ነው ወይስ ትደማለች? ምን ትሆናለች?
አላውቅም። አንዳንዴ በሩን ከፍቼ ስወጣ በሩ ጋር ራሱ ደም አገኛለሁ። ምን እንደሆነም እህቴ ትሆናለች።
ማን ነው?
ማን ነው?
እስኪ ክፈቱ፣ ክፈቱ።
ግቢ።
እንዴ ምንድን ነው? ምን እየተካሄደ ነው?
ሰላም ነው? እንዴት ነሽ? እህትሽ ነች?
አዎ
እንዴ ምንድን ነው?
ነይ እስኪ፣ እስኪ ነይ እስኪ ቁጭ በይ።
የምን ካሜራ ነው? እነማን ናቸው? እንዴ ምን እየተካሄደ ነው?
ተረጋጊ።
ምንድን ነው የተፈጠረው?
እስኪ አረፍ በይ፣ ቁጭ በይ፣ ቁጭ በይ እስኪ አረፍ በይ።
ምን ሆነሻል? ደህና ነሽ?
አይ እኔ ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
እኮ ምንድን ነው ንገሪኛ። እኮ ምንድን ነው?
ተረጋጊ፣
እሺ ካሜራ እዚህ ጋር ምን
እስኪ ተረጋጊ።
ተረጋጊ።
እንዴ ምንድን ነው?
ችግር የለውም።
እሺ ንገሪኝ።
በቃ ተረጋጊ።
ምንድን የተፈጠረ ነገር ነው? ወይኔ
አይ በቃ ተረጋጊ ማለት
እሺ ንገሪኝ። ምን ሆነሽ ነው?
ምንድን ነው እየተርበተበትሽ ነው በጣም?
አይ ድንገት ካሜራ ቤታችን ገብቶ አያውቅም። ለምን እንደዚህ እንደተፈጠረ ግራ ገብቶኝ ነው።
እህትሽን ስለ ስራ ጉዳይ ልናወራት መተን ነው።
በቃ ተረጋጊ።
እንዴ ምን አገናኘው?
ስለ ስራ ጉዳይ።
አይ በቃ እንደዚህ ነው።
አይ እህትሽ አስመጪና ላኪ አይደለች?
እነማን ናችሁ? እሺ እናንተ ምንድን ናችሁ?
በአስመጪና ላኪዎች የህይወት ታሪክ ዙሪያ እየሰራን ነበርና እህትሽን ልናወራት መተን ነው።
በቃ ተረጋጊ። የት ቆይተሽ ነው?
እኔ እኮ ሌላ ነገር መስሎ ደንግጬ ነው።
ሌላ ነገር ማለት?
ማለት ያመማትኝ የሆነ ነገር እንደዛ ነገር ስለመሰለኝ ነው።
ያመማት እንዴ? ታዲያ ሲያማት ዶክተር ወይ ሕክምና ቦታ ነው እንጂ ካሜራ ይዞ ምን ያስመጣል?
እኔ እንጃ አላውቅም።
አይ በቃ ተዋት፣ አታስጨነቃት።
በቃ እኔ
በቃ እንዲሁ ቤታችን እንደዚህ ነገር ስላልተፈጠረ ነው የደነገጠችው። ደህና ነኝ። እሺ።
ማለት እንደዚህ የሚያስደነግጥ ነገር ምን አለ? ማለት በጣም ደነገጥሽ። ስትመጪም ሳይሽ ደንግጠሻል። ካሜራውንም ስታዩ ደንግጠሻል።
እንዴ ታዲያ ቤት ካሜራ ምናምን እንደዚህ ተደቅኖ ሳይ እንዴት አልደነግጥም? እንዴት ነው የምታስበው እንዴ?
አይ ሌላ ነገር ስትይ ትንሽ ቅር ስላለኝ ነው፣ ሌላ ነገር መስሎኝ ነው ምናምን ስትይኝ።
አይ በቃ ስለማላውቅ ነው። ድንገት እንደዚህ ስገባ ስላገኘኋችሁ ትንሽ ነገሩ ግራ ስላጋባኝ ነው።
ከየት ነው የምትመጪው? የት ሄደሽ ነበር?
ጓደኞቼ ጋር
ተሻለሽ? ደህና ነሽ?
ማን የመሻል ነው እንዴ?
አይ በቃ አይ ምንም እኔ እያወራሁ አይደል እንዴ?
አሞኛል እንዴ? እህቴ ምንድን ነው የሚያወራው?
ምን እሷን ማስጨነቅ አስፈለገ?
አዎ አይ አሟታልና ምናልባት
ማለት ስለእኔ ነግረሽ ነው?
የሚል ነገር ነግራኝ ነው።
ምን አገናኘው? ለምንድን ነው እንደዚህ አይነት ወሬ የምታወሪው?
ህመም ላይ እንደሆንሽ ስለነገረችኝ ነው።
ለምንድን ነው እንደዚህ አይነት ወሬ የምታወሪው ለሱ?
ምን ችግር አለው? እህትሽ አይደለች እንዴ?
እኔ ታዲያ ቢሆን እናንተ ከዚህ ጋር ካሜራ ይዛችሁ ነው እንዴ ሚዲያ ላይ
No፣ በእሷ ህይወት ታሪክ ዙሪያ ነው እየሰራን ያለ ነው።
እኮ ታዲያ ከኔ ጋር ምንም አያገናኘው
አይ በቃ ተረጋጊ።
እህትሽ አይደለችም እንዴ?
እንዴ?
የአንድ አባት የአንድ እናት ልጆች አይደላችሁ እኮ?
ነቻ እንዴ ከእህቴም በላይ ነች ለኔ።
ታዲያ አሁን እኮ ይኸውልሽ እሷ ልናናግራት የመጣ ነው ነገርኩሽ። Import export ስራው ላይ የሚሰሩ ግለሰቦችን የህይወት ታሪክ እያጠናን የመጣ ነው።
እሺ
ስለ እሷ ህይወት ታሪክ ስናጠና ደግሞ አንቺን በመሀል አገኘንሽ። ስለ አንቺ ስትነግረኝ አንቺ ሰሞኑን እየታመምሽ እንደሆነ ነገረችን።
አይ በቃ አይ በባለፈው ዶክተር ጋር የወሰድኩሽ የለም እሱን ስላወራሁት ነው እንደዚያ የሚልሽ ያለው።
አይ ደህና ነኝ።
አዎ ለዛ ጉዳይ ነው እንጂ ምንም እኮ ነገር የለም።
አታካብጂ።
ምንድን ነው የምትሰሪው?
እንዲሁ በጨዋታ በጨዋታ ስለነገርኩት ነው። እሺ አትሰቢ።
ስራሽ ምናምን ምንድን ነው የምትሰሪው?
አይ ለጊዜው ምንም አልሰራም።
እዚህ ቤት ነው የምትዩ?
አዎ እህቴ ነች የምፈልገውን ነገር የምታሟላልኝ።
Okay። እዚህ ቤት ውስጥ ምን ታደርጊያለሽ? ማለት ቤት ብቻሽን ነው የምትዩ? እንግዲህ እንደነገረችኝ ምንም ነገር የለም እዚህ ቤት ውስጥ። እንደውም ድመት ብላኝ ነበረ፣ ድመትም ላገኝ አልቻልኩም እዚህ ቤት ውስጥ። እና ማለት እዚህ ስትኖሪ ምንድን ነው የምትሰሪው?
ማለት እንዴ
ምን እየሰራሽ ነው? ግቢ ውስጥ ምን እያደረግሽ ትውያለሽ?
በቃ አንዳንዴ ቲቪ ያለው ምናምን ከደበረኝ ከጓደኞቼ ጋር እወጣለሁ። በቃ
Okay ማለት እዚህ ብዙ አይነት ጊዜዎችን አታሳልፊም እዚህ ቤት ውስጥ ማለት ነው።
ቤት ውስጥ በቃ ምናልባት ከስንት አንድ ቀን ነው ቤት የምውለው።
Okay አዎ ሁሌ ቤት አትውይም ነው?
አዎ
አሃ ማለት ታማሚ እንደሆንሽ ነው የነገረችኝ። እና ታማሚ ሆነሽ
በቃ ሲያመኝ እኮ አልፎ አልፎ ሲያመኝ ቤት እውላለሁ። በቃ አዎ
አልፎ አልፎ ምንድን ነው በሽታው?